ወደ ዝርዝር መረጃዎቹ እናልፋለን። አበበ ሙሉ ነኝ፣ አብራችሁን ቆዩ። የኤሌክትሪክ ኃይል ስርጭት በፈረቃ ሊደረግ ነው። በአሁኑ ወቅት 476 ሜጋዋት የኃይል እጥረት መከሰቱን የኢፌዴሪ የውሃ መስኖና ኢነርጂ ሚኒስቴር በሰጠው መግለጫ አስታውቋል። ሙሉ መግለጫውን ሪፖርተራችን አስናቀ ማርሸት ተከታትሎታል፣ እንደሚከተለው ይቀርባል።
ለዓመታት የዘለቀ የደንበኞች ቅሬታን የለመደ የሚመስል የኃይል አቅርቦት ችግር በኢትዮጵያ ይስተዋላል። ችግሩ እንዲፈታ ደንበኞች በተደጋጋሚ ተማጽኖ በሚመስል መልኩ ጥያቄ ቢያቀርቡም ጥያቄያቸው ጆሮ ዳባ ልበስ እየተባለ ምክንያት ምላሽ መሆኑ የተለመደ ሆኗል። ከሰሞኑ ደግሞ የችግሩ አሳሳቢነት አይሏል። በኢትዮጵያ የተለያዩ አካባቢዎች መብራት በተደጋጋሚ ይቆራረጣል፣ ከናካቴውም ጠፍቶ ሳይመለስ ለቀናት ይሰነባበታል። የዚህ ዋነኛ ምክንያት ደግሞ የኃይል አቅርቦት የሚያመነጩ ግድቦች ባጋጠማቸው የውሃ እጥረት መሆኑን የውሃና መስኖ ኤሌክትሪክ ሚኒስተር ዶክተር ኢንጂነር ስለሺ በቀለ ይገልጻሉ።
በግድቦች ውስጥ የያዝናቸው የውሃ መጠን ኤሌክትሪክን ለማመንጨት ከወትሮ ያነሰ መጠን ስለደረሰ በብዙ ቦታዎች የኃይል መቆራረጥና እንደዚሁም ደግሞ በበቂ ሁኔታ ያለመስጠት ችግሮች በአሁኑ ጊዜ ተከስተዋል። እንግዲህ ይህንን ያስከሰተው በተለይ በ2011 ዓ.ም ክረምት ሲወጣ ማለት በመስከረም ጥቅምት ላይ በአጠቃላይ በደቡብ እና በምስራቅ የሀገራችን አካባቢ ያሉ ለምሳሌ የቆቃ፣ መልካዋከና ግቤ 3 የያዙት የውሃ መጠን ከወትሮው ያነሰ መጠን የነበረው ነው።
አብዛኛው የኃይል ፍጆታ የሚገኘው ከውሃ ከሚመነጩ ግድቦች መሆኑ፣ ሌሎች የኃይል አቅርቦት አማራጮችን አብዝቶ አለመጠቀም ደግሞ አሁን ላይ ለተፈጠረው ችግር የበኩሉን ድርሻ ይወስዳል።
1000 ሜጋዋት በእንፋሎት ለምሳሌ 4 ቢሊዮን ኢንቨስትመንት የሚፈልግ እየተሰራና ድርድሩ ወደ መቋጨት ላይ ያለው፣ እንደዚሁም ወደ 800 ሜጋዋት በድምሩ የፀሐይ ኃይል የሚመነጭበት በ concessional finance ግማሽ እርዳታ ግማሽ ደግሞ በዝቅተኛ ወለድ ከዴንማርክ መንግስት አሰላ ላይ የሚሰራ የ100 ሜጋዋት ያገኘ ነው የምንሰራቸው አሉ። ስለዚህ እነኚህም በመስራት ነው መለወጥና ራስን መቻል የሚቻለው።
ጊቤ 3 1800 ሜጋዋት ያመነጫል። ይሁን እንጂ ግድቡ በባለፈው ዓመት ከያዘው የውሃ መጠን በአሁኑ ዓመት ተመሳሳይ ወቅት ከያዘው ጋር ሲነጻጸር የ15 ሜትር የውሃ ከፍታ ልዩነት ይታይበታል።
ዓመት ሁለት ጊዜ ዝናብ የሚያገኝ አካባቢ ነው እና የሁለተኛው ዝናብ ይጠበቅ የነበረው መጋቢትና ሚያዝያ በጥሩ ሁኔታ ይዘንብ ነበር ለወትሮ። በዘንድሮ ዓመት ግን በቂ ዝናብ አልዘነበም በተከሰተው የኤልኒኞ ክስተት ምክንያት። ይህ በመሆኑ ውሃ መጠኑ ዝቅተኛ ደረጃ ላይ በሚደርስበት ጊዜ ኃይል ለማመንጨት ሁለት ፓራሜትሮች ናቸው የሚያስፈልጉት። አንደኛው የውሃው ፍሰት መጠን፣ ሁለተኛው ደግሞ በግድብ ውስጥ የተያዘው የውሃው ከፍታ ነው። የሁለቱ ብዜት ነው power የሚሰጠን።
የዚህ ችግር ለመፍታት ከፍተኛ የኃይል ፍጆታ የሚወስዱ ትላልቅ የኢንዱስትሪ ተቋማትን የሚጠቀሙትን የኃይል መጠን እንዲቀንሱ ተደርጓል። ከዚህ ጎን ለጎን ደግሞ ለጎረቤት ሀገራት ለኬንያ፣ ሱዳን፣ ጅቡቲ የሚላከው የኃይል መጠን ለመቀነስ ግዴታ ውስጥም ተገብቷል። ይህ ሁሉ አማራጭ ቢወሰድም እንኳን ደንበኞች የሚያገኙትን የኤሌክትሪክ አቅርቦት በፈረቃ ለማድረግ መገደዱን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ አስገንዝበዋል።
ደንበኞችን በሶስት ከፍለን ነው የኃይል ፍላጎትና ማመንጨትንና ፍላጎትን ማጣጣም የተሞከረውና አንደኛው group ከ11 ሰዓት እስከ 5 ሰዓት ነው። ሁለተኛ group ደግሞ ከ5 ሰዓት እስከ 10 ሰዓት፣ ሶስተኛው ደግሞ ከ10 ሰዓት እስከ 4 ሰዓት ነው። ይሄ ያስፈለገበት ዋና ምክንያት ምንድን ነው? ሙሉ ቀኑን አንድ ደንበኛ ኤሌክትሪክ ቢያጣ በጣም ሊቸገሩ ይችላሉ። At least በቤታቸው እንኳን የሚያበስሉት ምግብ ሊሆን ይችላል። ሌሎች ነገሮችን ለመስራት ግማሽ ቀን ካላገኘ ከሰዓት በኋላ ሊያገኝበት የሚችልበት ሁኔታ ይኖራል በሚል ታሳቢ ነው እንደዚህ የተደረገ።
ችግሩ እስከ መቼ ይዘልቃል የሚል ጥያቄ ከጋዜጠኞች ለአቶ ሽፈራው ተሰንዝሯል።
ይሄም ሊቀጥል የሚችለው ውሃ እስከሚመጣ ድረስ ነው። አሁን ባደረግነው ትንበያ ውሃውን እናገኛለን። ማለት ዝናብ መዝነብ ብቻ ሳይሆን መሬቱ ውሃ ጠጥቶ ጎርፍ መምጣት እስከሚጀምርበት ጊዜ ማለት ነው። ስለዚህ እስከ ሰኔ 30 የሚለው ነው አሁን የታሰበው።
የተለያዩ ፕሮጀክቶች የኤሌክትሪክ አቅርቦቱን ችግር ለመቅረፍ ቢጀመሩም እንኳን አፈጻጸማቸው እዚህ ግባ የሚባል አይደለም። የታላቁ የህዳሴ ግድብ ለዚህ አንዱ ማመላከቻ ነው። 80 ቢሊዮን ብር ተበጅቶለት በ5 ዓመት ይጠናቀቃል ቢባልም እንኳን እስካሁን ሳይጠናቀቅ 4 ዓመታት እየቀሩት ከ98 ቢሊዮን ብር በላይ ፈሰስ ተደርጎበታል።